የ2015 ዓ.ም የመስቀል ደመራ በዓል በአዲስ አበባ መስቀል አደባባይ በድምቀት ተከብሯል። በበዓሉ ላይ ብፁዓን አባቶች፣ ሊቃነ ጳጳሳት፣ ከፍተኛ የመንግስት ባለስልጣናትና የኦርቶዶክስ እምነት ተከታዮችም ታድመውበታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስ በመስቀል ደመራ በዓል ላይ ባደረጉት ንግግር እግዚአብሔር ፍጥረታትን ሁሉ ሲፈጥር መልካም አድርጎ ነው ያሉ ሲሆን የሚከሰቱ ችግሮችን ለመፍታት ይቅርታና እርቅን ልናስቀድም ይገባል ሲሉም ገልጸዋል።
ሰው ይቅርና እግዚአብሔርም ከሰው ጋር የነበረውን ጥልና መለያየት ያስወገደው በእርቅና በይቅርታ ነው። ያውም የተበደለው እሱ ሆኖ ሳለ ለበደለው ፍጡር ሲል ቤዛ ሆኖ በመስቀል ላይ ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው በማለት ሰውን ይቅር ማለቱ የይቅርታ ዋጋ በእግዚአብሔር ዘንድ ምን ያህል ተቀባይነትና ተፈላጊነት እንዳለው በጉልህ አሳይተዋል።
በአሁኑ ጊዜ የሚከሰቱ አለመግባባቶችን ለመፍታት ሰላምና አንድነትን መስርቶ ከመኖር የተሻለ ሌላ አማራጭ ስለሌለን የኔ የሚል አስተሳሰብን በመተው የእኛ የሚል አስተሳሰብ መኖር አለበትም ሲሉ አቡነ ማትያስ ተናግረዋል።
የሰው ልጆች ያለመግባባትን በእርቅ ዘግቶ ሰላምንና አንድነቱን መስርቶ በመከባበርና በመተሳሰብ በመተዛዘንና በመተጋገዝ በመረዳዳትና በመቻቻል በፍቅርና በሰላም ከመኖር የተሻለ ሌላ አማራጭ የለውም። ይህም እውን ሊሆን የሚችለው ለእኔ ለእኔ የሚል የራስ ወዳድነትን አስተሳሰብ የሙጥኝ ብለን በመያዝ ሳይሆን ለወንድሜ ለእህቴ የሚል ቅን አስተሳሰብ አንግቦ ያም ባይሆን ለሁላችን የሚል የጋራ አስተሳሰብ በሰው ልቦና የበላይነት ሲያገኝ ነው።
እርቅ ሰላምና አንድነትን በሚሰብከው የአቡነ ማትያስ የመስቀል ደመራ በዓል ቡራኪያዊ ንግግር የኢየሱስን አስተምሮ መከተል ግድ የሚል ጊዜ ላይ ነን ብለዋል። መስቀልን ስናከብርም ከመስቀሉ ባሻገር መስቀሉ ከእኛ ምን ይፈልጋል የሚለው ማስታወስም ይገባል ሲሉ ነው የገለጹትም።
የመስቀልን በዓል በምናከብርበት በዚህ ቀን ከመስቀሉ መገኘት ባሻገር ማስታወስና ማሰብ ያለብን መስቀሉ ከኛ የሚፈልገው ምንድን ነው የሚለውን ነው። ትልቁ ቁም ነገርም እሱ ነው። የመስቀሉ አብይ መልእክት በሰው ልጆች መካከል ፍጹም ሰላምና ፍቅር፣ አንድነትና እኩልነት፣ ይቅርታና እርቅ፣ ምሕረትና አዘኔታ በምልአት ሰፍኖ የሰው መንፈሳዊ ሞራላዊና አካላዊ ሕልውናው ጤንነቱ ያለምንም እንከን ተጠብቆ እንዲኖር ነው።
በኢትዮጵያ የምንኖር ሃይማኖተኞች የምናከናውነውን ተግባር በሙሉ በእግዚአብሔር ተግባር መንቀሳቀስ የመስቀሉን ምስጢር ማወቅም ይገባል ነው ያሉት ብፁዕ አቡነ ማትያስም።
የሃይማኖት መናኸሪያ በሆነችው ሀገር በኢትዮጵያ የምንኖር ክርስቲያኖችና ሃይማኖታውያን በሙሉ ይህንን የእግዚአብሔርን ፈቃድ የማወቅና የማመን የመቀበልና የመተርጎም የመተግበር ሃይማኖታዊ ግዴታ አለብን። እግዚአብሔርን እናመልካለን፣ ለሱም እንታዘዛለን፣ ኢትዮጵያንም እንወዳለን ብለን የምንመሰክር ከሆነ የምናከናውነው ተግባር በሙሉ የእግዚአብሔርን ፈቃድና የመስቀሉን ምስጢር የጠበቀ ሊሆን ይገባል።
የመስቀል በዓል ንግሥት እሌኒ የተደበቀው መስቀል ያገኘችበትን ሃይማኖታዊ ተግባር ተንተርሶ የሚከበር ነው።